ሀይሚ፣ እኔ አንቺን በ prank ሰበብ ላጣሽ አልፈልግም። በጣም ብዙ ነገር እኮ አሳልፈናል። ከዚህም የባሰ ምን አስበሽ ነው?
ብሩኬ፣ እኔን ካጣኸኝ
Prank የተጀመረው ቪዲዮ እንግዲህ መጨረሻው መለያየት ሆኗል። እውነት ለመናገር ሀይሚ ይህን ያክል ጨክና በብሩኬ ትሄዳለች ብዬ አልጠበቅኩም። ቢያንስ prank መሆኑ ሲነገራት መረዳት ነበረባት። በብሩኬ ጨክና ግን ሄዳለች። ሰላም ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እውነት ለመናገር ሁላችሁም ተበሳጭታችኋል፣ ተናዳችኋል ብዬ አስባለሁኝ። እኔ በሀይሚና በብሩኬ ብዙን ጊዜ ቪዲዮ አልስራ እንጂ በጣም የምወዳቸው ደስ የሚሉ፣ በተለይ ሀይሚ በጣም ነው የምወዳት፣ የኔ ቅመም ማለት ነው። እና ዛሬ ግን ሁላችንንም አስከፍታናለች። በዚህ ደረጃ አልጠበቅናትም እውነት ለመናገር። ብሩኬ በጣም ነው ያሳዘነኝ። በህይወቴ ትልቁን ሰው ነው ያጣሁት። ልክ እንደ እናቴ በቃ መስመሬን ያስያዘችኝ፣ መንገዴን ያሳየችኝ፣ ለእኔ ብዙ ዋጋ የከፈለችን ሴት ነው ያጣሁት ሲል በጣም ነው ያዘንኩት። ማለት ከባድ ነው። እነሱ ሊለያዩ የማይችሉ የአንድ ሳንቲም ሁለት ገጽታ ናቸውና በዚህ ልክ ይሆናል ብዬ እኔ አልጠበቅኩም። እውነት ደግሞ ከፍፄን አፍቅራው ነው ብዬ እኔ አሁንም አላምንም፣ አላቅም። ብቻ እውነት ለመናገር ሀይሚ ቢያንስ ለተመልካችም ክብር ቢኖርሽ፣ ለጠላትም ለወዳጅም ስትይ ከብሩኬ ጋር ያለሽ ነገር ብታስተካክይ፣ በይቅርታ ብታልፊው ጥሩ ነው ብዬ አስባለሁ። አንዳንዴ የሚሰሩ prank ኦች ኢትዮጵያ ውስጥ እንደዚህ ዋጋ ያስከፍላሉ፣ በነገራችን ላይ ማለት ነው። ምንም ያልጠበቅነው ነው እየሆነ ያለው። ምንም ነገር ያልጠበቅነው ያልገመትነው። እኔ እንጃ በጣም ነው ያዘንነው። በዚህ ደረጃ የምትጨክን አልመሰለኝም። እውነት ለመናገር ትጨክናለች ብዬ በፍጹም አላሰብኩም። ብሩኬ በጣም ነው ያሳዘነኝ ዛሬ። በጣም አዝኗል፣ ልቡ ተሰብሯል። ምክንያቱም እዚህ ጋር ለመድረሱ ራሱ በእሷ ምክንያት ነው፣ እውነት እናወራ ካልን ማለት ነው። ቢያንስ እድል ልትሰጠው ይገባ ነበረ። ግን እሷ ካጣኸኝ ቆይተሃል ነው እያለች ያለችው። እንግዲህ ከዚህ በፊትም ያለውን ነገሮች አልተረዳትም ይመስለኛል። በነገራችን ላይ ሴት ልጅ ብዙን ጊዜ ትታገሳለች። አንዳንዴ ምን ይባላል መሰላችሁ? ሴት ልጅ ባለች ባመቷ፣ ወንድ ልጅ ባለ በእለቱ ይባላል። እና ሴት ልጅ ብዙን ጊዜ ለውሳኔ አትቸኩልም። በጣም ትታገሳለች፣ በጣም ጊዜዎችን ትወስዳለች። ከዛሬ ከነገ ይሻሻላል ምናምን እያለች ጊዜ ትሰጣለች ለወንድ ለባሏም ሆነ ለፍቅረኛዋ ማለት ነው። መጨረሻ ላይ ግን በቃ ቆቅ ሲላት ሲሞላ ምንም ነገር አይመልሳትም። እና ወንድ ልጅ ደግሞ ከወሰነ በቃ በእለቱ በቀኑ በዛው በሰዓቱ ውሳኔውን ያሳውቃል። እና ምናልባት ብዙን ጊዜ ያልተረዳት ይሆናል። የሆነ አይታችኋል ያለውን ሀረካታቸውን ምናምን፣ ከዚህ በፊት ከሱ ይልቅ እሷ እንደምታፈቅረው ነው የተረዳሁት። ቢሆንም ደግሞ አሁን ላይ ለሰራው ነገር እንግዲህ ይቅርታ ጠይቆሽ prank መሆኑን አውቀሽ ምናምን ብትረጂው አሪፍ ነው። ብዙም የሚወድሽ ሰዎች እየተቀየሙ ነው። የእናንተ መለያየት በጣም ነው የሚያስጠላው፣ ደስ አይልም። እውነት ለመናገር ሁለታችሁ አንድ ስትሆኑ ነው ደስ ሊለን የሚገባው ማለት ነው። እና ሀይሚ እንዲጨክነሽ በመሄድሽ የብዙ ሰው ልብ ተሰብሯል። በተለይ የዛሬው ቪዲዮ ብዙዎቻችንን አስቀይሟል ማለት ነው። ያልጠበቅነውን ያልገመትነው ዛሬ በቃ ሰላም ይወርዳል ትቀጥላላችሁ ብለን ነበር። እንዲህ የመጨረሻ ውሳኔሽን የምታሳውቂበትና ጥለሽ የምትሄጂበት ቪዲዮ ይሆናል ብለን በእውነት አልጠበቅንም። ማለት አንድ ሰው prank መሆኑ ሲነገረው በቃ ማወቅ አለበት። አንቺስ ብዙን ጊዜ prank እየሰራሽው አልነበር? ለምን እሱ ጋር ሲደርስ አከረርሽው ነገሩን? እና በጣም ከባድ ነው። በጣም ብዙ ሰው ይወድሻል። የእናንተ መለያየት ደግሞ አብዛኛው ሰው አይፈልግም። ስለዚህ ለተመልካችም ክብር ይኖርሽ። በእርግጥ የማንንም ፍላጎት አይደለም የምታሟዩ፣ የራስሽን ነው። ግን ደግሞ ይጸጽትሻል ብዬ አምናለሁ። ምክንያቱም ትወጂዋለሽ፣ በጣም እንደምትወጁ እናውቃለን ማለት ነው ባለሽ ሁኔታ። ዛሬ ላይ ግን ጥሩ አልሰራሽም። በቃ ባጭሩ ጥሩ አልሰራሽም። ማንኛውም YouTuber prank ይሰራል፣ prank ይሰራል። ስለዚህ prank ነው ያደረገው። ያለውን ነገር አስረድተውሻል። እና ዛሬ ያየነው ነገር በጣም ነው ያሳዘነን። በዚህ ሁኔታ ትለያያላችሁ ብለን አልጠበቅንም። ይሄ prank እናንተን ያለያያል ብለን አልጠበቅንም። እኛ ቀርቶ ብሩክ ራሱ በዚህ ሁኔታ ትለያያላችሁ በ prank ምክንያት እንለያያለን ብሎ አልገመተም እና ብሩኬ በጣም ነው ያሳዘነኝ። ወንድ ልጅ ደግሞ አይክፋው። ወንድ ልጅ ሲከፋው በጣም ከባድ ነው። ለማንኛውም ጊዜ ወስደሽ ብታስቢበት አሁንም ጥሩ ነው ብዬ አስባለሁ። እውነት ሁለታችሁ መለያየት የሌለባችሁ ሰዎች ናችሁ። አንዱ ከአንዱ ተለይታችሁ የምትኖሩ ሁላ አይመስለኝም። አንቺም ለጊዜው ስለተበሳጨሽ ምናምን ሊመስልሽ ይችላል። ነገር ግን ይከብዳል እና ውድ ቤተሰቦቼ ዛሬ እንግዲህ ያመጣሁት ይህን ይመስላል። ብሩኬ በጣም ስላሳዘነኝ የሆነ ስሜቴን እስኪ ልግለጽ ብዬ ነው የመጣሁትኝ። እንግዲህ በቀጣይ በሌላ ቪዲዮ እንገናኛለን። ቪዲዮ like፣ share፣ subscribe አድርጉት። ቪዲዮውን ማየታችሁ ካልቀረ እስኪ like አድርጉት። ምን ችግር አለው? አይከፈልበት፣ ምንም ችግር የለውም፣ አይከፈልበትም እና like አድርጉ ውድ ቤተሰቦቻችን። ለዛሬ ያለን ይሄን ይመስላል። ሀይሚዬ እባክሽን እባክሽን አስቢበትና እንደ ድሯችሁ ብትሆኑ ነው እኛ የምንፈልገው ማለት እወዳለሁኝ። ሁላችሁም comment ላይ please ሀይሚ ተመለሽ፣ ታረቁ እያላችሁ ጻፉ።